በየወሩ ከእናንተ በላይ ደሞዝ የሚከፈላቸውን YouTuber ኦች group ከፍታችሁ እኔ ቲቪ ነይቻለሁ ለእገሌ፣ እኔ ልብስ ማጠቢያ ነይቻለሁ፣ 20,000 ነይቻለሁ፣ 30,000 ነይቻለሁ። እኔ ብር እንደዚህ ረክሶባችሁ የአረብ መኪና አጥባችሁ አንቺ በሽከራ፣ አንቺ ከሸራ፣ አንቺ አህማር፣ አንቺ ከልብ እየተባላችሁ የሰራችሁትን ገንዘብ ለማንም YouTuber surprise እያደረጋችሁ የምትሰበስቡ እህቶቼ አብዳችኋል ወይ? ይሄ ከማበድ ይተናነሳል ወይ? ስም እጠራለሁ፣ ስም መጥራት አይቀርም፣ እጠራለሁ። ጉዳችሁ ነው የሚፈላው፣ ጉዳችሁን ነው የሚፈላው። በእይታ የተጠቀማችሁ ይበቃችኋል። በውሸት ግን ተጎዳው የአረብ ሀገር ሴቶችን ብር እንድትበሉ አልፈቅድላችሁም። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይኑር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
እኔም እኮ ለምወደው ሰው ስጦታ እሰጣለሁ። አሁን ለምሳሌ እኔ ማላቃቸው ልጆች ማስቲካ ይዘውልኝ ይመጣሉ።
ከዚህ ቪዲዮ ምን
ከአረብ ሀገር ፔፕሲ፣ እሽጉ ፔፕሲ ይዘውልኝ ይመጣሉ። ቸፕስ ይዘውልኝ ይመጣሉ። እሱ ለእኔ ትልቅ ስጦታ ነው። በወረቀት ጠቅልለው ይሰጡኛል። እኔ ደግሞ እዚህ እቃቸውን ሲወስዱ ቢመጡ ደስ ያለኝ ስጦታ እንኳን ደህና መጣችሁ ብዬ በወረቀት ጠቅልዬ እሰጣቸዋለሁ። ስጦታ እኮ ሁሉም ሰው ይሰጣጣል። ስጦታ ፍቅርን ይጨምራል። እኔ ያልኩት በሺዎች፣ በ50 ሺዎች፣ በ20 ሺዎች ለምን የዚህን ያክል ብራችሁን ታባክናላችሁ? እኔ ያልኩት እንጂ ስጦታ ተሰጣጡ አላልኩም። እኔም እኮ ስጦታ እሰጣለሁ። እኔ አብዛኛው እኔ አሁን ይሄ kitchen cabinet ስጦታ የተሰጠኝ፣ ለራሴ የተሰጠኝ፣ ብዙ ነገር ይሰጠኛል። ግን ትልልቅ ነገር አይደለም። 50,000፣ 30,000፣ 40,000 እኔም አልሰጥም። ስጦታ የዛን ያክል ስጪ ብትሉኝ አልሰጥም። ስጦታ እንሰጣጣለን። እኔ ማላቃቸው ልጆች፣ በተለይ በተለይ የወሎ የአማራ ልጆች እኔ አላቃቸውም እስከ ማንነታቸው ድረስ፣ እነሱ ግን ያውቁኛል። ሲገቡ ወላሂ መናኸሪያ ገብተው በቡታጅራ መኪና ችፕስ የሚልኩልኛሉ፣ ደብዳቤ ጽፈው የሆነ ነገር የሚልኩልኛሉ። እንደዚህ እንደዚህ አይነት ስጦታ እኔም ሲመጡ የሆነ ነገር ስጣለው አለ። እንደዚህ አይነት ስጦታ አሁን የሰው ቤት ስትሄዱ ለምርቃት ሊሆን ይችላል፣ ለአራስ ጥሪ ሊሆን ይችላል፣ ዘመድ ጥየቃ ሊሆን ይችላል። ስጦታ ይዛችሁ ትሄዳላችሁ። እንደዚህ አይነት ስጦታ እኮ አይደለም እኔ አትስጣቱ ያልኩት።
ምን ብላ
ብራችሁ ብቻ ያዙ፣ በቃ አታባክኑ። በብዙ ሺህ የሚቆጠር ብር አታባክኑ ነው ያልኩት። ይሄ ደግሞ
ፋሲካ እንዲህ ናት፣ ፋሲካ ምንድን ናት? ፋሲካ ምድሬሽ ናት። ፋሲካ ምን ሆናችሁ ነው? ምን ሆናችሁ ነው እንዴ? ፋሲካ ምንድን ናት? ፋሲካ ለእኛ ብላ ባወራችበት፣ ለእኛ ብላ በተናገረችበት፣ አዎ ትክክል ናት። እኔ በኤታ ደሞዝ የተከፈለኝ ለ YouTuber ብላችሁ እናንተ ሸቃላ፣ እናንተ ምድሪሽ የተባላችሁ ሰርታችሁ ለ YouTuber አትስጡ ነው ያለችው። ትክክል ናት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የፎዚ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለፎዚ ቤት አዲስ የሆናችሁ ቤተሰብ አድርጉኝ። እንደውም like፣ share፣ subscribe አድርጉኝ። ተረሳስተናል፣ ተመልሼ መጥቻለሁ። Already ያው አበረታቱኝ። በመጀመሪያ ትላንትና በሰራችሁት ቪዲዮ፣ ብዙ ልጆች በሰሩት ቪዲዮ ይህን ሳምንት ማለት ነው በጣም የተሰማኝ ስሜት ስላለ ዛሬ አንድ ነገር ልበል ብዬ ነው። በመጀመሪያ ፋሲካ ምን ሆነች እንዴ? ምን ሆናችሁ ነው? ፋሲካ እኮ ትክክል ናት። ፋሲካ ወይንም ፍርዶስ ትክክል ናት። አዎ YouTuber ኦች እኛ እንኳን እያየናቸው ደሞዝ ይቀበላሉ። ግን ለምን እነሱ ደሞዝ የተቀበሉ እኛ ደግሞ ቲቪ የምነይተው፣ ቁም ሳጥን፣ የቤት አስቤዛ ሾን እኛ ተቀምጠን ነው እንዲህ ብር የምናገኘው? ከመሬት ነው እንዲህ የምናፈሰው? ስንት የተቸገሩ መንገድ ላይ የሞቱ፣ ስንት የተቸገሩ በራብ የወደቁ፣ ስንት የተቸገሩ አባት እናቶቻችን አሉ። እንዴ በየቤታችሁ ራሱ የተቸገረ ወንድም የተቸገረ እህት የላችሁም እንዴ? ሁሉም ተሞልቶለት ነው እንዴ? ከተሞላን ለምን ሀገር አንገባም? ስደት ሆነን ለሀብታም ለጤነኛ እግሩን አንስቶ ለሚሄድ ከምንሰራ። አዎ ምን ነካችሁ ነው ወላሂ። እና ልጅቷ ትክክል ናት። አሁንም ቢሆን እኔ ከሷ ጎን ነው የሚለው። መልካም ራሱ የሰራሽው ቪዲዮ ትክክል አይደለም። ምክንያቱም ስለ ፋሲካ በጣም እያበላሻችሁ ነው፣ ነገር እያባባሳችሁ ነው፣ እያስታረቃችሁ። እኛ እኮ ለእሷ ጭምር ነው ያለችን ያለችው ለሁላችንም ነው። እና ይኸው መልካም ያለችውን ቪዲዮ ራሱ ተመልሳችሁ መስማት ትችላላችሁ። ፋሲካም ያለችው መስማት ትችላላችሁ። ማን ነው ትክክለኛ፣ ማን ነው ጥፋተኛ? ሁላችንም በስደት የምንቃጠል ምናልባት ሀገር ልትሆኝ ትችላለሽ፣ ምቀኛ ልትያ ትችላለሽ፣ ግን አይደለም። ትክክል ናት፣ በፍጹም ትክክል ናት። እና እውነቷን ነው። ሙስሊም እህት ወንድሞች እዛ group ካላችሁ ወላሂ ትጠየቃላችሁ። አዎ ውጡ ከዛ የምሯን። እኔም ራሱ እንደዛ ነው የሚላችሁ። ስጦታ መስጠት የሚችሉበት ያለ አግባቡ የሚሰጠው ስጦታ ትጠየቁበታላችሁ። እዚህ ጋር እውነትም እኮ የተገረፍን በስንት ፊት ጥቁረት ነው የምንሰራው። ምን አስባችሁ ነው? እኔ ቲቪ ለእናቴ ገዝቼ ብልክላት ምን ያህል አጅር እንደማገኝ ምን ያህል ዱዓ እንደምቀበል አሳስበው ለእናቴ አንድ ቀሳላ በተለይ የልብስ ማጠቢያ ወስጄ ብልክላት ምን ያህል እረፍት አግኝተ ባገኘ ሰዓት ዱዓ የምታደርግልኝ አስባችሁታል? ይህ ሁሉ ለእኔ ምንድን ነው? ኒዕማ ነው። በቃ አላ መንገድ ላይ ወድቆ የሚበላ አጥቶ ፀሐይ ላይ የሞቀ ለእሱ አንድ ወር ደሞዝ እንኳን ልኬ የአንድ ወር የቤት ኪራይ ቢከፍልለት ስንት ሀጅር አለኝ። አኪራዬንም አዱንያዬንም አስተካከልኩ ማለት ነው። እና እኔ ከፋሲካ ጎን ነው የምሆነው እንጂ ከእሷ ጋር አልነጠልም። እና ስለ እሷ ብዙ የምታወሩ ብዙ የምታሽቀብጡ እህቶች ወላሂ ትክክል ናት ፋሲካ። በእሷ እኔ አትምጡ ነው ምለው። እና እንትና ልጆቹ እና እንትና እነ ሩታና አብርሽ ይጫወቱ፣ ይስሩ፣ ይዝናኑ፣ ብር ስጡኝ አላሉ፣ ይስሩበት። በራሳቸው ደሞዝ የራሳቸው ደሞዝ በቂያቸው ነው። ከኛ ልመና ራሱ አይገቡም ማለት ነው። Group ላይ ከፍታችሁ እዚህ የምታደርጉ ከሆነ እኔ ማረጃ የለኝም፣ ከፋሲካ የሰማሁት ነው። እና እነሱ ይዝናኑ፣ ፋ ይበሉ፣ መብታቸው ነው፣ ጊዜያቸውን ያሳልፉ። እኛ ግን ብዙ አለብን፣ ብዙ መስዋዕት የምንከፍለው አለብን። ስደት ያለን እሱን እያሰብን መኖር አለብን። እና ይህን እንደማግኘት ደግሞ እኛ ከዚህ ታግለን ከዚህ ወጥተን ነው።
ለሕክምና የሚውለውን ገንዘብ ተቀማሁኝ፣ ተዘረፍኩኝ እና እህት ወንድሞች
ብሩ አሁን እጄ ላይ የለም። በቃ ሁሉም ሰው ይሰጠው የሚል ከሆነ ብር እጄ ላይ የለም። ወንድ ልጅ ነኝ አይደንም ሲባል አጥፍቼዋለሁ።
እዚህ ጋር ሁለቱንም ቪዲዮ አይታችሁታል። እንደዚህ አይነት ቪዲዮ እኔም ስለምሰራ የለ ይመለከተኛል። እኔ ሀሳቤን ላቀብላችሁና ትክክል ከሆንኩ ትክክል ካልሆንኩም አርሙኝ። በአንደኛ ደረጃ ላይ እዚህ ጋር የሚረዳው አካል የራሱን account ለምን አያስቀምጥም? አሁን እኔ ለምሳሌ TikToker ነኝ፣ ቪዲዮ እርዳታ ቪዲዮ ሰራለሁ። ተሳስቼ አንድ ቀን የራሴን account አስቀምጬ አላውቅም ስሰራ ማለት ነው። ለመስጂድም ሆነ ለተለያዩ ነገሮች ብዙ ቪዲዮ ሰርቻለሁ። መስጂድን account ራሱ እዚህ ጋር ማስቀምጠው ተሳስቼ የራሴን account አላስቀምጥም። በጥቅሉ ምን ልላችሁ ፈልጌ ነው፣ አንድን ሰው ረዳለሁ ብሎ እዚህ ጋር የራሱን account የሚያስቀምጠው ሰው ሌባ ነው። እኔንም አትመኑኝ፣ ሌባ ነኝ የራሴን account ማስቀምጥ ከሆነ። እንደዚህ ያልኩበት ደግሞ ምክንያት አለኝ። ለምን ብትሉኝ የለ አሁን ለአንድ ሰው 200,000 ያስፈልገዋል ተባለ። ለዛኛው ሰው እኔ ቪዲዮ ሰራሁለት፣ የራሴን account አስቀመጥኩለት። 200,000 በአንድም ቀን ሊሞላለት ይችላል አይደል? ቪዲዮ እየታየ ነው የሚሄደው፣ እየቀጠለ ነው የሚሄደው። 200,000 ከሞላለት እሱን ሰጥቼ የሚገባው የኔ ብር ነው ማለት ነው። ስለዚህ እኔ ምንድነኝ? ሌባ ነኝ ባጭሩ ማለት ነው። ገባችሁ አይደል? እዚህ ጋር የራሴን account ማስቀምጠው ራሴን ልትረዱኝ ብቻ ነው፣ አያምጣውና ማለት ነው። እና እኔ የምሰራው ቪዲዮ በውስጥ አንድ ሰው ውጭ ሀገርም የትም ይሁን ያለው ሰው ከሆነ በውስጥ መጥቶ አውራኛል፣ account ላክልኝ፣ እንደዚህ እንደዚህ ማድረግ ፈልጋለሁ ይለኛል። እኔን በግሌ እኔ የምሰራውን ነው የምነግራችሁ። እሺ ምንድነው የምትፈልገው ብዬ ጠይቄው ይሄንን ነው የምፈልገው፣ account ልክለታለሁ፣ ብር ልክልኛል፣ አርጋለኝን ቪዲዮ ሰራለሁ፣ ቪዲዮንም ልክለታለሁ። ምክንያቱም እኔ እንደዚህ አይነት ቪዲዮ ስሰራ የማስተር አብነትን ቪዲዮ ቁጭ ብዬ አይቼ ከሀ እስከ ፐ አይቼ ነው እንደዚህ አይነት ቪዲዮ ጀመርኩት ማለት ነው። ማስተር አብነትን እዩት እስኪ፣ አንድ ቀን ተሳስቶ የራሱን account አስቀምጦ ያውቃል አያውቅም? አይደለም ኢትዮጵያውያን account የላችሁም ለማለት ይከብዳል። ኢትዮጵያዊ ሆናችሁ account ይኖራችኋል፣ የራሳችሁ account። ስለዚህ የራሳችሁን account ያስቀምጥ። የእርዳታ ቪዲዮ የምሰራ ሰው ማለት ነው። የራሱን account እንዲያስቀምጥ አትስጡት። እርዱኝም ስትሉ እልቅሻ ብሬንም ተዘረፍኩ እልቅሻ። እኛ እሺ ስንቱን እንቻል፣ የተኛውን እንቻል? እኔ አይደለም ለኢትዮጵያውያን ማለት ነው። ይሄው እነዚህን ሶሪያዎች ያቸው፣ ለእነዚህ ሶሪያዎች 3 ቀን ነው ባንክ ቤት ተመላልሼ book ያወጣሁላቸው። ስለዚህ 3 ቀን ተመላልሼ የራሳቸውን account አውጥቼ ቪዲዮ ሰራሁላቸው። ገባችሁ አይደል? በዚህም ደግሞ ወደ 300 ምናምን ሺህ ብር ገብቶላቸዋል ነግረውኛል። Account ኣቸው ላይ ባንክ ቤትም አብረን ሄደን አይተናል። እስከ 300 ሺህ ገብቶላቸው ነበር። የሆነ ስራ ላስጀምረው ነበረ። በዚህ አጋጣሚ እናቱ ታማበት ብሩን ወደ ሶሪያ ልኮታል። ለዛም ነው ዝም ያልኳችሁ እንጂ ለሱም በጣም አመሰግናለሁ። አላሳፈራችሁኝም። በቂ ብር አስገብታችሁለታል። እና የሆነ የእርዳታ ቪዲዮ ስትሰሩ የራሳችሁን account እንዲያስቀምጡ እናንተ ንገሯቸው። ምናልባት ያው ሊረዳኝ መጥቷል ምናምን shame እንዳይዛችሁ፣ የታመማችሁ ተረጂ ካልሆናችሁ shame እንዳይዛችሁ የራስን account አስቀምጥ በሉት። ካጠፋውም ይቅርታ፣ ካላጠፋውም ደግሞ like፣ share፣ copy link እያደረጋችሁ በዚህ ቪዲዮ ብዙዎቻችሁ እንደምትናደዱ አውቃለሁ። እዚህ ጋር ያወራሁት እውነታውን ነው። እኔ ሰው ከእንደዚህ አይነት ነገር በጅምላ አትስደቡ። በጅምላ ረጂዎች ምናምን ብላ
ይኑር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨለሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ፣